የሰሞነ ሕማማት ቀናቶች ማለት ነው።
አዎ፣ የአብይ ጾም ስምንተኛው ሳምንት ወይም መጨረሻኛው ሳምንት ሰሞነ ሕማማት ይባላል። ሰሞነ ሕማማትን በተመለከተ ደግሞ አለም እልፉ ያዘጋጀችልን ዘገባ አለ። እሱን ተከታትለን ስንመለስ ደግሞ ከአንድ አባት ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ።
ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ቦታ በሚሰጠው በአብይ ጾም የመጨረሻ ሳምንት የሚከወን ክዋኔ ነው። ይህ ደግሞ ኢየሱስ ክርስቶስ የሰው ልጆችን ነፃ ለማውጣት የተቀበለውን ሕመምና መከራ ለማስታወስ የሚደረግ ክዋኔ እንደሆነም የሃይማኖት አባቶች ያነሳሉ።
ሰሙነ ሕማማት ተብሎ የሚባለው ጌታችን ኢየሱስ ክርስቶስ ለእኔና ለሕዝቡ ለሰው ልጅ ሁሉ የታመመበት፣ መከራ የተቀበለበት፣ መከራ የጸናበት ስለሆነ ወጻዊሁ ተማከሩ ሊቃነ ካህናት፣ ጸሐፍት ፈሪሳውያን፣ ሊቃነ ካህናት፣ አይሁዳውያን፣ ሰዱቃውያን በቃ ይያዝ፣ ይሰቀል፣ ይሙት ብለው የፈረዱበት ውሳኔ የወሰኑበት ስለሆነ ከዚህ ጋር ተያይዞ ያው ሕማማት ተብሎ ተሰይሟል። ሕማማት ተብሎ ይጠራል። ክርስቶስ መድኃኒነ ዘመጽአ ወሐመ ወአድኀነነ ወበሞቱ ቤዘወነ። ክርስቶስ ሊያድነን መጣ፣ ታመመ፣ በሕማሙ አዳነን፣ ተቤዠን። ለድህነት ዓለም ሰውን ለማዳን የመጣ አምላክ ስለሆነ ክርስቶስ በዚህ ሁሉ ይገልጸዋል።
በሰሞነ ሕማማት የቤተ ክርስቲያኒቱ ስርዓት አገልግሎት የሚቀየርበት፣ መስዋዕትና ፍትሐትም ጭምር የማይፈቀድበት ወቅት ነው።
የሰሙነ ሕማማት ለየት የሚልበትና በተለየ ሁኔታ የምናሳልፈው አገልግሎቱም ምስጋናውም ለየት ያለ ነው። ቅዳሴ የለም። መስዋዕት ከሐሙስ በስተቀረ፣ ከጸሎተ ሐሙስ በስተቀረ መስዋዕት የለም። እግዚአብሔር ይፍታ አይባልም። ሰው ቢሞትም አይፈታ ነፍስ ይማር ተብሎ መስቀል መሳለምም የለም፣ መሳሳምም የለም እና በብዙ ነገር ለየት ያለ ነው። ግብረ ሕማማት ሲነበብ ከብሉያቱ ከሐዲሳቱ ኦሪት እና ሌሎቹም የነቢያት መጻሕፍት ይነበባሉ። በመሀል ደግሞ ምስባኩ መዝሙረ ዳዊት እንደዚሁ ደግሞ አራት ወንጌላውያን ይነበባሉ። በመሀል በመሀል ምስባክ እየተሰበከ ወንጌል እየተባለ በዜማ እየተዜመ ይባላል።
በዚህ የሰሞነ ሕማማት ወቅት ታዲያ ምእመኑ ከጾም ጸሎት ባለፈ ስጋውንም በማድከም ለስርዓቱ ተገዢ መሆን እንደሚገባውም ነው የሃይማኖት አባቶች የሚገልጹት።
ሰሙነ ሕማማቱ በስርዓተ ጸሎት በስርዓተ ስግደት ስጋችንን አድክመን መታሰቢያነቱ ዋናው ለፈጣሪ ነው። ፈጣሪ የተቀበለውን መከራ ሕማሙን መሳተፍ ማለት ነው። ለእሱ መገዛት፣ እሱን ማምለክ፣ እሱን ማመስገን፣ ሕግና ስርዓቱን መጠበቅ የግድ ይለናል ማለት ነው፣ ያስፈልገናል። የእግዚአብሔር መንግስት ለመውረስ የእግዚአብሔር ልጆች ነን ለመባል ዘላለማዊ ሕይወት ለመግባትና ለመውረስ የእግዚአብሔር ልጅነታችን የሚረጋገጠው ሕገ እግዚአብሔር ስንጠብቅ ነው። ስርዓተ ጸሎቱንና ስርዓተ ስግደቱን ስናከናውን ነው። አሁን ብዙ ሰው ስርዓተ ስቅለቱን ስቅለት ቀን ነው ቤቱ ዘግቶ ስራ ቦታውን ዘግቶ ሁሉንም ነገር ትቶ ወደ ቤተ ክርስቲያን ወደ ስግደት የሚመጣው። ግን ሰሙነ ሕማማት ቅድም እንዳልኩት የሳምንት እግር ጉዞም ቢሆን ሰው ተጉዞ ቤተ ክርስቲያን ሄዶ መስገድ መቻል አለበት። ስርዓተ ጸሎትንና ስርዓተ ስግደቱን ግብረ ሕማማትን መስማት እንዳለበት ይናገራል። የዓመት በጀትም የምንዘጋበት፣ የዓመት በደልና ኃጢአት የምናቃልልበት ነው። የዓመት ሸክም የምናወርድበት ነው።
የሰሞነ ሕማማት የኢየሱስ ክርስቶስን መታመምና መከራ ለማሰብ የሚከወን ይሁን እንጂ ሁሉም የሃይማኖቱ ተከታይ እርስ በርስ በመዋደድ በመከባበርና ለሌሎች በጎ በመሆንም ጭምር ሊያስበው እንደሚገባ ነው የሃይማኖቱ አስተምህሮ የሚያሳየው።
ዘገባውን ተከታትለን ተመለስን። ሰሞነ ሕማማትን በተመለከተ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን መጋቤ ሐዲስ አማረ ተፈረደው ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስኮ ደብረገነት ቅዱስ ገብርኤል ቤተክርስቲያን መምህር ናቸው። እንኳን ደህና መጡ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁኝ።
መልካም።
መጋቢ ሐዲስ እናመሰግኖታለን። እንግዲህ የመጨረሻዎቹ የአብይ ጾም ሳምንት ላይ ነው ያለነው።
ሰሙነ ሕማማትም ይባላል እንግዲህ በሃይማኖቱ አስተምሮ እና እንደው ሕማማት ምንድን ነው? በዚህ ወቅትስ የሚደረጉ ነገሮች እንዴት ያሉ ናቸው ከሚለው እንጀምር።
እሺ፣ እግዚአብሔር ይስጥልን። አብይ ጾም ከተጾመ ሳምንተኛው የመጨረሻው ስምንተኛ ሳምንት የሚባለው ሰሙነ ሕማማት ይባላል። ከዛ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም ሶስት ክፍል አላት፣ ቁጥሩ ማለት ነው። አንደኛው ረቡዕ፣ ዓርብ 9 ሰዓት ይጾማል። ደግሞ አብይ ጾም ከገባ እስከ ሆሳዕና ድረስ ያለው ደግሞ 11 ሰዓት ድረስ ይጾማል። እንዲሁ ደግሞ አሁን ይሄን የያዝነው እስከ ስዑር ቅዳሜ ማለት እስከ ዓርብ ድረስ ያለው የሰሙነ ሕማማት ደግሞ 13 ሰዓት ይጾማል ማለት ነውና ስለዚህ ከጾሙ አንጻር ራሱ ጾም ሰዓቱ ራሱ 2 ሰዓት ይጨምራል። ያኛው አብይ ጾም ውስጥ ያለው 11 ሰዓት ነው የምንጾመው ማለት ነው እስከ ሆሳዕና ድረስ ያለው።
ልዩነቶች አሏቸው።
አሁን የያዝነው ግን ተጨምሮ 13 ሰዓት ይሆናል።
እስከ 1 ሰዓት ምሽት ማለት ነው።
ጎበዝ፣ እስከ 1 ሰዓት ከምሽቱ ድረስ ይጾማል ማለት ነው። ሰሙነ ሕማማት፣ ሕማማት ማለት ምንድን ነው ወደሚለው ሀሳብ ስንመጣ ሕማማት የሚለውን ነገር መነሻው ግዕዙ ሐመ ታመመ ይልና ሕማማት ማለት በአጠቃላይ በብዙ መከራዎች ክርስቶስ የተቀበላቸውን መከራ ጸዋትወ መከራውን 6666 ግርፋት መገረፉን መከራ መቀበሉን ለሰዎች ልጆች የገለጠውን ፍቅሩን በትክክል የምናይበት ዋና አካላዊ ወይም ሕይወታዊ ትምህርት ተብሎ ይገለጣል በቤተክርስቲያናችን አስተምህሮና ታሪክና በሕይወት ማሳየት በጣም ይለያያሉና ሕይወቱን በቀጥታ በተግባር ያሳየበት መውደዱን የገለጠበት ይህንን ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እናቶቻችን፣ አባቶቻችን እንዲሁም ሊቃውንቱም አብይ ጾም የሚያሳዩበት የሚያገለግሉበት መንፈስና በአሁኑ ሰሙነ ሕማማት ውስጥ የሚያገለግሉበት የሚያሳዩበት መንፈስ ግን በጣም ይለያያል። ያኛው ሰሙነ ሕማማት ቅድም እንዳልነው እስከ 11 ሰዓት ድረስ እየጾምን የምንሰማው ስለ መጾሙ፣ ስለ መጸለዩ እንዲሁ ደግሞ የመጨረሻ ጥንተ ጠላታችን ዲያብሎስን ስለማሸነፉ ቅዱሳን መላእክት ዲያብሎስን ካሸነፈ በኋላ መጥተው እንዳገለገሉት እንዳመሰገኑት ክርስቲያኖችም ሲጠነክሩ ቅዱሳን መላእክት ተገልጠው እንደሚያግዟቸው በትዳራቸው ዓለም በሕይወታቸው ዓለም በአጠቃላይ ክርስትናቸውን የሚያጠነክሩበት መንፈስ ያየንበት ነው ማለት ነው። ይሄ እንግዲህ ያለፈው ሰሙነ ሕማማት ውስጥ ስንመጣ ከዚህ በጣም ይለያል፣ በጣም ይለያል። ሐመ የሚለውን ቅድም እንደተረጎምነው ሕማማት የሚለው መከራዎቹ ናቸው። የክርስቶስ ለማን ነው መከራ የተቀበለው ስንል ደግሞ ሰው ለሚባለው በአጠቃላይ ሰው የሚለው እንግዲህ ሁሉንም ያካትታል። በተለያየ እምነት ያለ ሰው ሁሉ ላይረዳው ሊረዳው ይችላል እንጂ ለሰው እግዚአብሔር ዋጋ ከፍሏል። ሰው የሆነው እግዚአብሔር ለሰው ስለሆነ ማለት ነውና ስለዚህ ያ መከራዎች ደግሞ አሁን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በአጠቃላይ ሊቃውንቱም፣ ካህናቱም፣ ጳጳሳቱም፣ ኤጲስቆጶሳቱም፣ እናቶቻችንም፣ አባቶቻችንም፣ ወንድሞቻችንም፣ እህቶቻችንም በተለየ ሁኔታ በተለይ ግብረ ሕማማት የሚባል ትልቅ መጽሐፍት አለን። አጠቃላይ ብዙ ዝርዝር ያለው ማለት ብሉይ ኪዳንን በአጠቃላይ የያዘ፣ የሊቃውንቱን መጻሕፍት የያዘ፣ የቅድስት ድንግል ማርያም እናትን የያዘ፣ የካህናቱን፣ የመነኮሳቱን፣ የባሕታውያኑን፣ የፍጹማኑን በአጠቃላይ ዝርዝር የያዘ ሀሳቡን ላይ እንዳይረዝብን ጠቅለል ለማድረግ ያክል ይህን መጽሐፍ እዛው ላይ የተጻፈው ይህን መጽሐፍ የሚያስነብባቸው ሰዎች ቢቸግራቸው የመንፈቅ ጎዳና ሄደው ይስሙት ይላል። የተለየ ነው፣ የተለየ። ስለዚህ ከርቅ መጥተው ስግደት አለ፣ ጸሎት አለ፣ ንባብ አለ። እዛው ላይ ማብራሪያ ይሰጣል። ከንባቡ ከገጸ ንባቡ ከግዕዙ ተነስተን ለምእመናኑ ለጆሯቸው ቅርብ እንዲሆን ለአእምሯቸው እንዲመጥን አድርገን ማብራሪያ እንሰጣለን። ለምሳሌ ሰሙነ ሕማማት አምስቱ ራሱ ለምሳሌ ሰኞ የራሱ ትርጓሜ ያለው፣ ማክሰኞ የራሱ ትርጓሜ ያለው፣ ረቡዕ የራሱ ትርጓሜ ያለው፣ ሐሙስ የራሱ ትርጓሜ ያለው፣ የመጨረሻዋ ስዑር ቅዳሜ የምትባለው ራሱ የራሱ ስድስተኛው ትንሳኤ ደግሞ ከዚያ በኋላ የሚታይ ነው። ራሱን የቻለ ሌላ ሀሳብ፣ ሌላ መግለጫ፣ ሌላ ደስታ ነው። ያኛው ደስታ ነው፣ ይሄኛው መከራ ነው። ስለዚህ ደስታንና መከራን እንዳናቀላቅል አሁን የምናየው ስለ ሕማማቱ ላይ ነው ማለት ነው። እና በዚህ በሕማማት ውስጥ ምን ሊያደርጉ ይገባል ምእመናን ሊቃውንቱ ከተባለ የክርስቶስን መከራውን በአካል ቤተ ክርስቲያን ሆነው ኢየሩሳሌም የተወለደበት ቦታ መከራ ተቀበለበት ቦታ በሀሳብ መሄድ መቻል አለባቸው። በሀሳብ ሄደው ያንን ማየት አለባቸው ለማለት ነው። ጊዜ በአግባቡ እንድንጠቀም እዚሁ ላይ እንዝጋው መሰለኝ።
ልክ ነው። ጥሩ ማብራሪያ የሰጡን አባታችን። እንደው ምእመኑ እንግዲህ ሰሙነ ሕማማትን ሲያከብር ምን ማድረግ አለበት፣ ምን መደረግ የለበትም የሚለውን ሰፋ አድርገው ደግሞ ቢያነሱልን ቀደም ሲል ገልጸውልናል። ከሌላው ሳምንት በተለየ 13 ሰዓት የሚጾሙበት፣ የሚሰገድበት፣ ወደ ፈጣሪ የሚቀረብበት፣ ሕማሙ የሚታሰብበት ነው ብለውናልና እንደው ምን ይደረጋል፣ ምን አይደረግም በሰሞነ ሕማማት ወቅት ከምእመኑ ምን ይጠበቃል?
በጣም ጥሩ፣ እግዚአብሔር ይስጥልኝ። ወሳኝ ጥያቄ ነው። በዋናነት የመጀመሪያ ከቤተ ክርስቲያኗ የምትከለከሉት ቀኖና የሚከለከለው አምስት ነገር ነው። አንደኛው ማህሌት የለም፣ ሰዓታት የለም፣ ሁለት ኪዳን የለም፣ ሶስት ቅዳሴ የለም፣ አራት ፍትሐት የለም፣ አምስት እንቀጥል ክርስትና የለም፣ ስድስት። እነዚህ ነገሮች በሰሙነ ሕማማት አይከናወኑም፣ አይደረግም፣ አይፈጸምም። ምክንያቱ ምንድነው ስንል ያለነው በብሉይ ኪዳን ታሪክ ውስጥ ነው ማለት ነው። በብሉይ ኪዳን ደግሞ በአዲስ ኪዳን ታሪክ ውስጥ አይደለም ያለነው ማለት ነው። ይሄንን ያሳየናል እና ምእመናን ይሄንን በደንብ ተረድተው በብሉይ ኪዳን ሀሳብ ውስጥ መኖራችንን ማረጋገጥ መቻል አለባቸው። ከምን ይከልከሉ ምእመናን ወደሚለው ሀሳብ ስንመጣ ደግሞ ሀሳባቸው ከዓለማዊ ጠባይ መጀመሪያ ነፃ መውጣት አለበት። ቤተ ክርስቲያን አርአያ ዘበሰማያት ትባላለች። የመንግስተ ሰማያት መታያ መማሪያ፣ ኮርስ መውሰጃ መማሪያ፣ መሰልጠኛ ትባላለች እና ስለዚህ ልክ ያን ተሰብስበው ያሉት መንግስተ ሰማያትን እያሰቡ የክርስቶስን መከራ እያሰቡ ማንኛውም አንባቢውም ሰሚውም አሰሚውም መሪውም ተመሪውም አንድ ድምፅ ሆነው የክርስቶስ መከራ የሚያሻግረን ወዴት ነው ስንል ቀጥታ መንግስተ ሰማያት የምንገባበትን ቁልፍ እያሳየን እየነገረን ስለው ከዓለም ማለት ትዳራቸውን ቤታቸው ቆልፈው መምጣት አለባቸው። ሀሳበ ንግድ የሚነግድ ሰው፣ የተለያየ የስራ ዘርፍ ያለው ሰው፣ በተለያየ ሙያ አለ፣ በተለያየ ህይወቱን የሚመራ ሰው ያንን ሀሳብ ቤቱ ልክ እንደ ሳጥኑን ቆልፎ ወይም ደግሞ ብፌውን ቆልፎ እንደመጣ ሁሉ ሀሳቡን እዚያ ዘግቶ ልክ መንግስተ ሰማያትን በመንፈስ እየተመለከተ የክርስቶስን መከራ በአካል እያየ ይህ ሁሉ መከራ እኔ የነበርኩ መቀበል ያለብኝ መገረፍ ያለብኝ እኮ እኔ ነኝ፣ የበደልኩት ነኝ፣ የሰረኩት ነኝ፣ የተጣላሁት ነኝ፣ የተጋጨሁት ነኝ፣ ሕግ ያፈረስኩት ነኝ። እኔ እሱን መሆን ሲገባኝ እኔ ስላልቻልኩ ለእኔ ዋጋ ተተከፈለልኝ። ይህን እንኳ ዋጋ መክፈል ባልችል ይህን ነገር ማድነቅ ይገባኛል ያለ ሀሳቡን በመንግስተ ሰማያት ላይና በመስቀሉ ላይ ነገ ዓርብ ላይ የሚሆነውን ነገር እያየ ይህንን ፍጹም የሆነ የእምነት መገለጫ ጸሎት፣ ስግደት፣ ምጽዋት፣ ይቅርታ የምናከናውንበት ልዩ ሳምንታችን ነው ለኛ ለክርስቲያኖች በተለየ መልኩ ማለት ነው።
እንደው መጋቢ ጾም ላይ ሲሆን ትህትናው ይጨምራል፣ መተጋገዙ፣ መስጠቱ፣ ማሰቡ ይጨምራልና ያው 40 ጾም ደግሞ አብይ ጾም ሲሆን 40 ጾም 40 ብላ ነው። ከዛ በኋላ ያሉትን ቀናትስ እንዴት ማሳለፍ አለብን የሚለውን ደግሞ በዚሁ መልእክት ቢያስተላልፉልን።
በጣም ጥሩ። ምናልባትም በጾም ወራት ወይም የቤተክርስቲያን አገልግሎት በሚከናወኑበት እንደ ስጋ እናስቀምጠው ካለን ሰው ከግብረ ስጋ መከልከል አለበት። ከሚበላ ከሚጠጣ ብቻ አይደለም። ምላሱ ከማማት፣ እጁ ከመስረቅ፣ እግሩ ወደ ጣዖት ከመገስገስ፣ አይምሮ ክፉ ከማሰብ እነዚህ መከልከል መቻል አለበት። እንደ ስጋ ይታወቃል። ባልና ሚስት አንድ ላይ መተኛት የለባቸውም። ፈጽሞ የተከለከለ በተለየ ይችን አምስቷን ቀን የሚያደርግ እንደው በተለይ አሁን አብይ ጾም ላይ ያሉ በዓሎች የምናከብራቸው አሉ። በዚህኛው አሁን ለምሳሌ አብይ በዓል ለምሳሌ የሰማዕታት በዓል፣ የመላእክት በዓል፣ የነቢያት በዓል ወይም የቅድስት ድንግል ማርያም በዓል ለምሳሌ ሚያዝያ 21 ቀን ዛሬ አሁን በስግደት ነው የምናስበው። ስለ እመቤታችን በዓል አናስብም። ስግደቱ አይሏል በልጧል ማለት ነው፣ የፈጣሪ በዓል ስለሆነ ማለት። እሷ ደግሞ የፈጣሪ እናት። ነገራችን ላይ እመቤታችን ቅድስት ድንግል ማርያም ስናነሳ መልዕልተ ፍጡራን መትሕተ ፈጣሪ ትባላለች። በመካከል ያለች ሰውና እግዚአብሔርን ያገናኘች መልዕልተ ፍጡራን ማለት ከፍጡራን ከ22ቱ ስነ ፍጥረታት በላይ፣ መትሕተ ፈጣሪ ማለት ደግሞ ከፈጣሪ በታች በመካከል ያለች መሰላል ሆና የምታስታርቀን እናት ማለት ነው። ይህን ሁሉ ጸጋ ተሰጥቷት ሳለ በዚህ በሰሙነ ሕማማት ላይ ግን ስለ እመቤታችን ሳናስብ በውስጥ በስግደት ነው በዓሉን የምናከብረው ማለት ነው። በዚህ ልክ እያከበርን መኖር ይጠበቅብናል። እንዳልነው ቅድም በተለየ ሁኔታ ሰው ከክፉ ሀሳብ መለየት መቻል አለበት። ምክንያቱም ተቀባይነት እንድናገኝ። አሁን ክርስቶስ ክፉ የሚያስብ ቢሆን አይሰቀልም ነበረ፣ አይገረፍም ነበረ፣ አይታመምም፣ አይቆስልም፣ አይደማም ነበረ። ደግሞ በፍጡሮቹ እጅ አይገረፍም ነበር። ይህ የሚያሳየን ፍጹም ትህትናውን፣ ፍጹም ፍቅሩን፣ ፍጹም ትዕግስቱን ለሰዎች ልጆች ያለውን ፍቅር ስንረካ በጣም ከባድ ነው። በተለይ በዚህ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ አባ ስረይ ወህድግ ሎሙ እስመ ዘኢያእምሩ ይገብሩ ሲተረጎም ምን ማለት ነው? አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው። የሚያደርጉትን የሚለው አሁን ሕማማቱ ነው። በውስጡ ክርስቶስ እየተገረፈን ማለት 6666 ግርፋት ተገርፏል። ሌላው የማይበጠስ ገመድ ወገቡ ላይ ታስሮ መከራ፣ ከፍተኛ መከራ አሳልፈውበታል። ደግሞ ምራቃቸውን ተፍተውበታል። ሐሞት አጠጥተውታል። በጥፊ መጥተውታል። ዘብተውበታል። እነዚህ ሁሉ አብረው የሚታሰቡ የሚሰሉ ናቸውና እነዚህ ሁሉ ሲደረጉ ምን አይነት ትህትና ነው? ይህንን ዮሐንስ አፈወርቅ የሚባለ ሊቅ እንዲህ ምን አይነት ትዕግስት ነው? እንዲህ አድርገን ምን አይነት ሰውን መውደድ ምን አይነት ፍቅር ነው? መለኪያ ያጣለታል፣ ኦዲተር ያጣለታል። ሂሳብ የሚሰራው ሰው ያን ክርስቶስ የከፈለውን እንደ ከማድነቅ ውጭ ከአቅም በላይ የሆንበትና ያደንቃል ማለትና ስለዚህ ልናደርጋቸው የሚገቡ ነገሮች ከዓለማዊ ጠባይ ለየት ባለ መልኩ መንፈሳዊ ሕይወትን ተላብሰን ይህን መከራ በደንብ መቀበል አለብን ማለት ነው። እንግዲህ ሰኞ ስናነሳ ሰኞ ወደ ሶስት ሀሳብ አለው። አንደኛው አንጽሖተ ቤተ መቅደስ ይባላል። የሕማማት ሰኞ ማለት ነው። ቤተ መቅደሱን ያጸዳበት፣ ያጠራበት፣ ራሱ የከበረበት፣ የተገለጠበት፣ የቤተ መቅደሱ ባለሙያዎች ካለማወቃቸው የተነሳ የተባረሩበት፣ ስልጣናቸውን የተነጠቁበት፣ ያጉረመረሙበት፣ የተበሳጩበት፣ ሌላ ሀሳብ የሚከሱበትን መረጃ ያዘጋጁበት፣ እንደው ክርስቶስ እንዲሰቀል ሶስት መሰረታዊ ነገሮች አንስተዋል። ባይጠቅማቸውም አንደኛ የእግዚአብሔር ልጅ ነኝ ለምን አለ ብለው አንድ ክስ አድርገዋል። ሁለተኛ በዕለተ ሰንበት ድውይ ፈውሷል። እንደሚታወቀው በሰንበት አላረሰም፣ አልቆፈረም፣ ወይም ደግሞ ስጋዊ ስራ አልሰራም። በቃሉ ብቻ ነው የፈወሰው። መናገር ደግሞ እነሱ ይናገሩ ነበር፣ አልፈወሱም እንጂ ይነጋገራሉ፣ ያወራሉ፣ ብዙ ነገሮችን ይሰራሉ። የሆነ ሆኖ ግን ትንፋሻቸው መድኃኒት አልነበረም፣ ፈዋሽ አልነበረም። እና ስለዚህ ይሄ ሁለተኛው ነው። ሶስተኛው የመጨረሻው የ46 ዓመት የፈጀ ነው ቤተ መቅደሱ ክርስቶስ የገባበት ወደ ቤተ መቅደሱና 46 ዓመት የፈጀውን ቤተ መቅደስ እንደሚፈርስ ነግሯቸው ነበርና እንዴት ይህንን ቤተ መቅደስ 46 ዓመት ገንዘባችን፣ ጊዜያችን፣ ሙያችን ተጠቅመን እንዴት እንዴት ትላለህ? እነሱ አልገባቸውም። ቤተ መቅደስ ማለት እኔ ነኝ፣ እናንተ ታፈርሱኛላችሁ፣ በሶስተኛው ቀን እነሳለሁ የሚለውን ሀሳብ እነዚህ ለክስ ሲያዘጋጁ እንደነበረ እናያለን። እንግዲህ ጊዜን በአግባቡ ለመጠቀም ያህል ብዙ ማለት እንችላለን። በዚህ እንዝጋው መሰለኝ።
በጣም ነው የምናመሰግነው መጋቤ ሐዲስ አማረ ተፈረደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስኮ ደብረ ገነት ቅዱስ ገብርኤል ቤተክርስቲያን መምህር ናቸው። በማለዳ ተገኝተው ስላስተማሩን ስለሰጡ ማብራሪያ እጅግ በጣም እናመሰግናለን።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። በዚሁ አጋጣሚ ያላችሁ እንደ ኢትዮጵያዊንና እንደ ክርስትና ይህ እንዲተላለፍ ጊዜ ሰጥታችሁ ዋጋ ሰጥታችሁ ለዚህ ጊዜ ራሳችሁን ስለሰጣችሁ እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን፣ የስራ ገበታችሁን ይቀድስልን፣ ይባርክልን። እኔንም እንግዳ አድርጋችሁ ስለጋበዛችሁ እጅግ አድርጌ አመሰግናለሁ።
እናመሰግናለን
አባታችን። መልካም ቀን።
እሺ፣ ለሁላችንም።